ደብረጽዮን ተይዞ ነው። አንተ ይበቃል።
ወጥር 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 ተጠንቀቅ።
ምንም አይደለም፣ ምንም አይደለም። ቦታ ያዙ፣ አትሩጥ።
ቦታ ያዝ፣ ቦታ ያዝ፣ ግባው። አንተ ያዘው።
በለው በእናትህ እናቱን ምንም አያደርግም። በለው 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 በለው፣ ምንም አያደርግም። በቦምብ በለው በለው። በቃ ሞራል መጥቷል። አንተ ወደ ጠላት ተኩስ።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱንና የምሽቱን የተለያየ መረጃ በቅደም ተከተል ወደ እናንተ የምናደርስላችሁም ይሆናል። በቅድሚያም አርዕስቶቹን የምናስደምጣችሁም ይሆናል። በዛሬው ዕለት የተለያዩ መረጃዎች ሲኖሩ ቀዳሚ ካደረግነው መረጃ ወደ ጦር ግንባር ያመራል። ጥምር ጦሩ ለ3 ቀናት በከበባ አድርጎ ሲያጸዳ የቆየውን የህወሓት ኃይል ደምሶ ዛሬ ሽሬን ሙሉ በሙሉ ተቆጣጥሮታል። የዚህን ሙሉ ዝርዝር ወደ እናንተ እናደርሰዋለን። ለጊዜው ማንነቱ ያልተገለጸ ነገር ግን ምስኪን የትግራይ ህዝብ ስም ሲነግድ የፖለቲካ ቁማር ሲቋመር የነበረ አንድ የሽብርተኛው ትህነግ ወያኔ አንድ ከፍተኛ የፖለቲካ አመራር በዛሬው ዕለትም በቁጥጥር ስር መዋሉን ወደ እናንተ የምናደርሰው ይሆናል። ከዛ በመቀጠልም ሌላኛው ህወሓት የትግራይ መንግስት ብሎ ራሱን የሚጠራው አሸባሪው መሸነፉን በአደባባይ ለማመን እየጣረ ይገኛል። የዚህን ሙሉ ዝርዝር ወደ እናንተ እናደርሰዋለን። ከዛ በመቀጠልም ዛሬ ኦነግ ሸኔ በወለጋ ላይ በሺዎች የሚቆጠሩ ወጣቶችን አሰልጥኖ እያስመረቀ ሲሆን በመቶዎች የሚቆጠሩ ወረዳዎችንም በቁጥጥሩ ስር ማስገባቱን አያይዘን ወደ እናንተ እናደርሳለን። ከዛ በመቀጠልም በስከ መጨረሻ በራያ ግንባርም በዛሬው ዕለት የተለያዩ ድሎች አሉ። በትላንትናው ዕለት ጥምር ጦሩ መረዋን የተቆጣጠረ ሲሆን እስከ ሰዓት ድረስ በአላማጣ አካባቢ ትልቅ ትግል ሲያደርግ ቆይቶ ከሰዓት በኋላ አላማጣ ከተማን ሙሉ በሙሉ በጥምር ጦሩ ስር ገብታለች። የዚህን ሙሉ ዝርዝር ወደ እናንተ እናደርሰዋለን። ጥምር ጦሩ በተለያየ ቦታ ድል እየተቀናጀም ይገኛል። ከዛ በመቀጠል ከአዋሽ ኮምቦልቻ ሀራ የፕሮጀክት ሐይቅ አካባቢ site ጉምት 2 ሚሊዮን ብር የሚገመት የባቡር ኤሌክትሪኮች እቃዎች በግምት የተያዙ ሲሆን የዚህን ሙሉ ዝርዝር ወደ እናንተ እናደርሳለን። ከዛ በመቀጠልም በዛሬው ዕለት 38 የተለያዩ እቃዎች ላይ ከውጭ እንዳይገቡ እገዳ መጣሉን የጉምሩክ ባለስልጣን አስታውቋል። የዚህን ሙሉ ዝርዝር ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን እንድትቆዩ በትህትና እየጠየቅን ቀደም ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁን እንድትቆዩ በትህትና እየጠየቅን ወደ ሙሉ ትንታኔው እናመራለን። ጥምር ጦሩ ለ3 ቀን ከበባ አድርጎ ሲያጸዳ የቆየው የህወሓትን ኃይል በዛሬው ዕለት በመደምሰስ ሽሬ ከተማን ሙሉ በሙሉ ከተማዋን ተቆጣጥሯታል። ድል ለመከላከያ ሰራዊታችን። ሽሬ ከተማ ለመቀሌ ስትራቴጂያዊ ቦታ በመሆኗ ለትልቅ ውጊያና ለአስጨራሽ መስዋዕትነት የተከፈለበት ቦታ እንዲሆንም አድርጎታል። በዚህ ግንባርም ህወሓት ለመቀሌ ትክክለኛ ቦታ በመሆኗ በዚህ ላይ ትልቅ እልህ አስጨራሽ ዋጋ እንዲከፍልም አድርጎታል። ነገር ግን በክንደ ብርቱ መከላከያ ሰራዊታችን እና በአማራ ልዩ ኃይልና ፋኖ አይቀጡ ቅጣት ተቀጥቶ ሽሬ ከተማ በዛሬው ዕለት በጥምር ጦሩ ቁጥጥር ስር ገብታለች። ለጊዜው ማንነቱ ያልተገለጸ ነገር ግን ምስኪን የትግራይን ህዝብ ስም ሲነግድ የፖለቲካ ቁማር ሲቋመር የነበረ የሽብርተኛ ትህነግ ወያኔ አንድ ከፍተኛ የፖለቲካ አመራር በዛሬው ዕለትም ልክ እንደ ዩክሬኑ ፕሬዝዳንት የሚያስተዳድረውን ክልል እና የሚመራውን ህዝብ መጣልና በመክዳት ለመኮብለል ጥረት እያደረገ ሳለም በጀግናው የሀገር መከላከያ ሰራዊታችን እና በአይበገሬ የጥምር ጦሩ ቁጥጥር ስር በመዋሉ የአደይ አበባ ተምሳሌት የሆነችው ቢጫዋ ሰርቤዝ ቢጫዋ ሰብልዬ ከብዙ ወራታት እረፍት በኋላ ዳግመኛ ለከፍተኛ ተልእኮ ወደ ጦር ግንባር ማምራቷ የመረጃ ምንጮቻችን አድርሰውናል።
ወደ ቀጣይ መረጃ ስናመራ የትግራይ መንግስት ነኝ ብሎ ራሱን የሚጠራው አሸባሪው መሸነፉን ግድ አለውድ እያመነ ይገኛል። ሰራዊታችን በረጅም ተከታታይ የጅምላ ጭፍጨፋ ሽባ አድርጎታል። ጦርነቱ ለህዝባችን በሽታና በረሃብ ተርቦ ከፍተኛ ደረጃ ላይ የደረሰው ህዝባችን ተንገላቷል። ህዝባችን ሲንገላታ ቆይቷል በማለት ከዚህ በኋላ አቅም እንደሌላቸው አመኑ። የሽብር ቡድኑ ህወሓት ከዚህ ቀደም ከመጠን ባለፈ ሲደነፋ እንደነበረ የምናስታውሰው ነው። እኛ ብዙ ቦታን ለቀን እንወጣለን፣ ብዙ ቦታንም ከፈለግን እንቆጣጠራለን። በአንድ ጊዜ መሸነፋቸውን ማመን ግን በጣም ከብዷቸው ሲያሳብቁ ታይቷል። ከደቂቃዎች በፊት ባወጣው መግለጫ ከዚህ ቀደም ባልተለመደ መልኩ እየየ ማለቱን ቀጥሎበታል። መሸነፋቸውን በአደባባይ እያመኑ ይገኛል። ጌታቸው ረዳ ከደቂቃዎች በፊት በሰጠው መግለጫ እኛ መከላከያ ሰራዊትን ለቀን የወጣን እንጂ እኛን ታግሎ ያስለቅቀን ቦታ የለም፣ ሁሉንም በራሳችን ፍቃድ ነው የለቀቅነው እያለ ሲደነፋ መቆየቱም ይታወሳል። ከዚሁ ጋር ተያይዞ ሌላኛው አዲሱ መረጃ በዛሬው ዕለት በተለያየ ቦታ መከላከያ ሰራዊታችን በጥምር ጦሩ የሚመራው በአማራ ልዩ ኃይልና በፋኖና በሚኒሻ የሚመራው በራያ ግንባርም ትልቅ ድልን በድል ላይ አስመዝግቧል። በሀገር መከላከያ ሰራዊታችን የሚመራው ጥምር ጦሩ አሁን ላይ በድል ላይ ድል እያደረገ እየተጓዘ ይገኛል። በራያ ግንባር በትላንትናው ዕለት መረዋ እና አካባቢዋን ከጁንታው ነፃ ያደረገ ቢሆንም እስከ ዛሬ ከሰዓት ድረስ ከተማ አልፎ ወደ አላማጣ ሲገሰግስ የነበረው የአላማጣን አካባቢ ዙሪያዎቹን በመቆጣጠር አላማጣ ላይ ትልቅ ፊልሚያ ሲያደርግ ከቆየ በኋላ የአላማጣ ከተማን ጥምር ጦራችን ሙሉ በሙሉ በቁጥጥሩ ስር አስገብቷል። ከተማ ውስጥ ጁንታው ለነጋሪ እንዳይተርፍ አድርጎ ደምሶታል። ሙሉ በሙሉ ተቆጣጥሮታል። አልፎ አልፎ ተስፋ ስለቆረጠ ከቀረ የሚከሰቱ የከባድ መሳሪያ ድምጾች በስተቀር በአሁን በአላማጣ አካባቢ የሚሰማ ነገርም የለም። በአላማጣና አካባቢዋ ትልቅ እርምጃ በመውሰድ ጁንታውን አይቀጡ ቅጣት በመቅጣት ወደ ኋላ እንዲያፈገፍግ አድርጎታል። በጎንደር በኩል በአደርቃይ ግንባርም ጁንታው ለአንድ ሳምንታት አደርቃይን ይዞ ተቆጣጥሮ የቆየ ቢሆንም ትላንትና ጀምሮ በተቀሰቀሰው ውጊያ መቆጣጠር ሳይችል ቀርቶ ዛሬው ዕለት ሙሉ በሙሉ አደርቃይና አካባቢዋ በጥምር ጦሩ ቁጥጥር ስር ገብታለች። የመከላከያ ሰራዊታችን በአካባቢው በተለያየ ቦታ ትልቅ ድል እየተቀናጀ ይገኛል። በራያ ግንባርም በሽራሮ፣ በራያ ግንባርም በሽሬም እንደዚሁም በጎንደር በአደርቃይ ግንባርም ትልቅ ድልን ተጎናጽፏል። ከዛ በመቀጠልም በመተማ በሁመራ ወረዳም በዛሬው ዕለት ለብዙ ዓመታት ቆይዞ የቆያቸው የቅማንትና የህወሓት ታጣቂዎች በጀግናው ጥምር ጦራችን አይቀጡ ቅጣት ተቀጥተው 3 ምሽጎቹን ለብዙ ጊዜያት ይዞ የቆያቸው ምሽጎችን ለቆ እንዲፈረጥ ተደርጓል። ጥምር ጦሩ ምሽጎቹን በቁጥጥሩ ስር አስገብቷል። ጥምር ጦሩ በተለያየ አካባቢ ትልቅ ድልም እየቀናው ነው። ድል ለሀገራችን መከላከያ ሰራዊት። ወደ ቀጣይ መረጃ ስናመራ ዛሬ ኦነግ ሸኔ በወለጋ ላይ በሺዎች የሚቆጠሩ ወጣቶችን አሰልፎ ሲያስመርቅ ውሏል። በመቶ የሚቆጠሩ ወረዳዎችንም በቁጥጥሩ ስር በአንድ ወር ውስጥ ብቻ ከ600 በላይ አማራዎችን ገድሏል። የኦሮሚያ መንግስት ግን ሐሰት ነው በማለት ነገሩን ማስተባበያ ሰጥቶታል። በተለይ ህወሓት በሰሜኑ ክፍል ጦርነት በከፈተለት ጊዜ በዛ አካባቢ ለማስታገስ በሚመስል በተደጋጋሚ ንጹሐን ዜጎችን መደብደቡ የሚታወስ ነው። ንጹሐን ዜጎች ለዚህ አደጋ በተለያየ ጊዜ ተጋላጭ ሆነዋል። ከዛ ጋር ተያይዞ ጊዜም ቢሆን ወደ ቀጣይ መረጃ ስናመራ የምናገኘው ከአዋሽ ኮምቦልቻ ሐራ ገበያ የባቡር ፕሮጀክት ሐይቅ አካባቢ site ግምቱ 2 ሚሊዮን ብር የሚያወጣ የባቡር ኤሌክትሪክ ዕቃዎች ግምቱ ያልታወቀ የውሃ ቱቦና የባቡር የሀዲድ ዕቃዎች ቆራሊዮ በጫነ ተሽከርካሪ ይዘህ ደሴ ከተማ ለመግባት ሲሞክሩም ትናንትና ሐሙስ በቁጥጥር ስር መዋላቸውም ታውቋል። የጫነው ሆነ ያልጫነው መያዛቸውን ከምክትል ኤክስፔሪያ ከምክትል ከምክትል ኤክስፕሪያ ፈትህያ ሐሰን የአራተኛ ጣቢያ የታሪክ ወንጀል ምርመራ ክፍል ያገኘነው መረጃ ያመለክታል። ከዚሁ ጋር ተያይዞ ወደ ቀጣይ መረጃና ወደ መጨረሻው ስናመራ የምናገኘው 38 የተለያዩ ዕቃ ከውጭ እንዳይገቡ እገዳ ተጥሎባቸዋል። እነኚህ የተለያዩ ዕቃዎች ከውጭ እንዳይገቡ እገዳ የተጣለባቸው በብሔራዊ ባንክ መሆኑንም አስታውቋል። የብሔራዊ ባንክ ምክትል ገዢ አቶ ፈቃዱ ድጋፌ በሰጡት መግለጫ የተለያዩ ዝርዝር ዕቃዎች ጉምሩክ ኮሚሽን በጥናት የለያቸው ሲሆን ባንኮች ከነገ ጀምሮ LC መክፈት አይችሉም ብለዋል። የተለያዩ ዕቃዎች ከህገወጥ የውጭ ምንዛሬ ጋር ግንኙነት አላቸው የተባሉ በጥናት የተለዩ እና መሰረታዊ ቁሳቁስ እንዳልሆኑም ተገልጾ በእቃው እገዳ ከተለያዩ ቁሳቁሶች መካከልም ተሽከርካሪዎች የተካተቱ ሲሆን አሁን ላይ የውጭ ምንዛሬን ጥያቄ ላይ ሁለተኛ ደረጃ ላይ በመሆኑ አስታውቀዋል። የቁሳቁሶቹ እገዳ መተግበር በአማካኝ ግማሽ ያህል የውጭ ምንዛሬ ሊቀንስ እንደሚገባም ምክትል ገዢው አቶ ፍቃዱም ተናግረዋል። ከዚሁ ጋር ተያይዞ ይህ ከውጭ የሚገባውን የምንዛሬ እጥረት ይቀንሳል ተብሎም ይጠበቃል። ውድ ቻናላችን ተከታታዮች፣ በቀጣይ እስከምንገናኙ ሰላም አለይኩም ወራህመቱላሂ ወበረካቱሁም። ድል ለአገራችን መከላከያ ሰራዊት። ወሰላም አለይኩም ወራህመቱላሂ ወበረካቱሁም።